ኢትዮጵያ ሰላምን፣ እድገትንና ዘላቂ ልማትን ለማስፈን ቁርጠኛ መሆኗን አምባሳደር ታዬ አጽቀሥላሴ ገለጹ። የማላዊ ምክትል ፕሬዝዳንትን ያሳፈረውን አውሮፕላን የመፈለግ ስራ እየተካሄደ ነው። እንደምንውላችኋል ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር አይዳ ከበደ አብሬያችሁ ቆያለሁ። ኢትዮጵያ ሰላምንና እድገትን፣ ሁሉን አቀፍና ዘላቂ ልማትን እንዲሁም ውጤታማ ባለብዙ ወገን ግንኙነትን በጋራ ለማስፈን ቁርጠኛ መሆኗን አምባሳደር ታዬ አጽቀሥላሴ ገለጹ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ሰኔ 3ና 4 ቀን 2016 ዓ.ም በሩሲያ ፌዴሬሽን ውስጥ በሚካሄደው የብሪክስ የውጭ ጉዳይና ዓለም አቀፍ ግንኙነት ሚኒስትሮች ስብሰባ ላይ በመሳተፍ ላይ ይገኛሉ። ሚኒስትሩ በስብሰባው ላይ ባደረጉት ንግግር ኢትዮጵያ ለብሪክስ አባልነቷ ትልቅ ቦታ እንደምትሰጥ ገልጸዋል። ኢትዮጵያ በብሪክስ ውስጥ ያላትን የጎላ ሚና ለማሳደግም ከብሔራዊ የልማት ትኩረቶቿ አኳያ የተወሰዱ የተለያዩ እርምጃዎችንም አብራርተዋል። ወቅታዊና አንገብጋቢ የሆኑ ድንበር ዘለል ዓለም አቀፋዊ ጉዳዮችንም በየትኛውም ተቋም ለብቻ ሊፈቱ ስለማይችሉ እውነተኛ ዓለም አቀፋዊ አጋርነት የምርጫ ጉዳይ ብቻ ሳይሆን አስፈላጊ መሆኑንም ሚኒስትሩ ባደረጉት ንግግር ጠቁመዋል። የታዳጊ ሀገራትን ጥቅም ለማስጠበቅም የባለብዙ ወገን ተቋማትን መልሶ ማቋቋም፣ የልማት ፋይናንስና የዕዳ ስረዛ ማሳደግ አስፈላጊ መሆኑን ሚኒስትሩ ማሳሰባቸውን ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመላክታል። የከፋ ዞን የመማሪያ መጽሐፍት እጥረት የመማር ማስተማር ሂደቱን አዳጋች እንዳደረገው ተገለጸ። በፌዴራል የሚታተሙ የመማሪያ መጽሐፍት ላይ መጠነኛ መሻሻል ቢኖርም በክልልና በዞን የሚታተሙት የመማሪያ መጽሐፍት ላይ ግን አሁንም የጎላ እጥረት መኖሩን ነው የተገለጸው። አስማረ ብርሃኑ ተጨማሪ አለው።
በከፋ ዞን ከቅድመ አንደኛ እስከ 12ኛ ክፍል ኢቲቪ ተዘዋውሮ ቅኝት ባደረገባቸው ትምህርት ቤቶች የመማሪያ መጽሐፍ እጥረት መኖሩን ተመልክቷል። በቦንጋ ከተማ በቢሻው ወልደ ዮሐንስ ሁለተኛ ደረጃ ትምህርት ቤት ያናገርናቸው ተማሪዎችም በመማሪያ መጽሐፍት እጥረት መቸገራቸውን ነው ያነሱት።
የመጽሐፍት አቅርቦት ሙሉ በሙሉ አልተሟላልንም። ለምሳሌ የ IT ትምህርት መጽሐፍቶች የሉንም እና እንዲሁም የጂኦግራፊ መጽሐፍቶች አልተሟሉልንም። መጽሐፍቱ በአግባቡ እየተጠቀምንበት ነው። በእርግጥ ግን ደግሞ የመጽሐፍት መሟላት ችግር አለ።
የተሰጡን መጽሐፎች ለአራት እና ለሶስት ነው የተሰጠን። ለሶስት የተሰጡን በ social science history፣ economics፣ ሌሎቹ ደግሞ ለአራት የተሰጡን maths፣ English እና ሌሎቹ ማለት ነው። ዋና ዋና የሚባሉ subject ኦች ለአራት ነው የተሰጡን።
መምህራኑም ቢሆን የመጽሐፍ እጥረቱ ላይ መሻሻል ቢኖርም ችግሩ አሁንም እንደቀጠለ ነው ብለዋል።
አሁንም እጥረት የሚታይባቸው subject ኦች አሉ። ለምሳሌ እንግሊዝኛ መጽሐፍን በሚመለከት 11ኛ ክፍል ላይ 1 ለ5 1 ለ4 የሚሆንበት ሁኔታ የሆነ ሁኔታ ነው ያለው። ግን ይስተካከላል የሚል ነገር አለኝ። ለምን መጀመሪያ ዓመትና ልክ የትምህርት ዘመኑ ሲጀምር የነበረው የመጽሐፍ እጥረት አሁን እንዳለው አይደለም። አሁን ላይ ጥሩ ነው። ቢያንስ አራት ተማሪ አንድ መጽሐፍ አለው። የሆነ ክፍል ደግሞ አምስት ተማሪ አንድ መጽሐፍ አለው።
ከ9ኛ እስከ 12ኛ ክፍል ያሉ የመማሪያ መጽሐፍት በፌዴራል መንግስት የሚታተሙ በመሆናቸው ጥሩ በሚባል ደረጃ እየተዳረሱ መሆኑን የከፋ ዞን ትምህርት መምሪያ ኃላፊ ተፈሪ ታደሰ አስታውቀዋል።
የፌዴራል መንግስት በዞናችን ተጨባጭ ከ9ኛ እስከ 12ኛ ያሉ የትምህርት አይነቶችን በየትምህርት አይነቱ ratio የሚለያይ ቢሆንም almost 1 ለ1 የደረሱ የመጽሐፍ አይነቶች አሉ። 1 ለ3 የደረሱ መጽሐፎች አሉ። ስለዚህ እኔ የከፋ ዞን ትምህርት መምሪያ የፌዴራል መንግስት በዚህ ደረጃ በዚህ ፍጥነት አሁን ባለው ሁኔታ አሁን ባለው የገበያ ሁኔታ አጠቃላይ ሁኔታዎችን ተቋቁሞ የዋጋ ንረቱንም ጭምር ማለት ነው በዚህ ፍጥነት ከሀገር ውጭ ጥራቱን በጠበቀ ሁኔታ አሳትሞ አድርሷል። ጉድለቶች ደግሞ በሂደት የሚሟሉ ነው የሚሆነው።
የሰባተኛና ስምንተኛ ክፍል የመማሪያ መጽሐፍት የሚታተሙት ደግሞ በክልሉ መንግስት ሲሆን በእነዚህ ደረጃም እጥረቱ ከፍ ያለ መሆኑ ነው የተገለጸው።
ክልሉ መንግስት በተወሰኑ ደረጃ አሳትሟል። ይህንንም በዞን ደረጃ ratio ሲታይ አንድ መጽሐፍ ለ12 ተማሪ ነው አሁን ባለው ተጨባጭ ሁኔታ በ17ቱ መዋቅር average ኡን ስናሰላ ማለት ነው። ስለዚህ ሰፊ ውስንነቶች እንዳሉ ይታወቃል።
ከቅድመ አንደኛ እስከ ስድስተኛ ክፍል ደግሞ ለመምህራን ከደረሰው ውጪ ተማሪዎች ጭራሽ የመማሪያ መጽሐፍት የለም። ቦንጋ ከተማ የሸታ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ይህንኑ ነው የሚያረጋግጡት።
ከቅድመ አንደኛ እስከ ስድስተኛ ክፍሎች ባሉት ምንም አይነት መጽሐፍ የለም ማለት ይቻላል። ምናልባት ከአንደኛ እስከ ስድስተኛ ባለው የተወሰነ የእንግሊዝኛ መጽሐፍት፣ እሱንም ለአንድ ክፍል 10፣ ለአንድ ክፍል 5 ወይም 8 የሚሆን መጽሐፍ ብቻ ቀርቦልናል። ከዛ ውጭ ምንም አይነት ሌላ መጽሐፍ የለንም።
ከቅድመ አንደኛ እስከ ስድስተኛ ክፍል ያለውን የመማሪያ መጽሐፍት እጥረት ለመቅረፍ ከህዝቡ እስካሁን 20 ሚሊዮን ብር ተሰብስቦ ህትመቱ የተፈጸመ ቢሆንም አሁንም ተደራሽነቱ 1 ለ19 ብቻ እንደሚሆን ነው የከፋ ዞን ትምህርት መምሪያ ኃላፊ ተፈሪ ታደሰ የገለጹት።
በዞን ደረጃ 34 ሚሊዮን ብር እንሰበስባለን ከማህበረሰቡ ብለን ነው። እስካሁን ባለው 20 ሚሊዮን ብር ተሰብስቦ የጨረታው ሂደት አልቆ ጨረታውን ሙሉ technical ድጋፍ ያደረገው የክልሉ ትምህርት ቢሮ ነው። የክልሉ ትምህርት ቤት የመጽሐፉን አጠቃላይ ሚይዝ የሚገባውን አጠቃላይ technical ድጋፍ አድርጎልን መጽሐፉ ሂደት አዲስ አበባ በሚገኝ አንድ ጥቁር አባይ በሚባል የማተሚያ ድርጅት የህትመት ስራው ተጠናቆ ወደ ከፋ ዞን እየመጣ ነው ያለው። በቀጣይ ለተማሪዎች ሲዳረስ ሊሆን የሚችለው አሁን ባለን ግምት 1 ለ19 ነው የሚሆነው።
የትምህርት ጥራትን ያለ በቂ የመማሪያ መጽሐፍት ማሰብ ስለማይቻል ችግሩን በዘላቂነት ለመፍታት የሁሉንም ባለድርሻ አካላት ርብርብ እንደሚጠይቅም ተገልጿል።
በዚህ ጉዳይ ላይ ተጨማሪ መረጃዎችን የሰጡን በትምህርት ሚኒስቴር በስርዓተ ትምህርት ማበልጸጊያ ስራ አስፈጻሚ የተፈጥሮ ሳይንስ ትምህርቶች ስርዓተ ትምህርት ዴስክ ኃላፊ ዛፉ አብርሃም በሁለተኛ ደረጃ ትምህርት በመጀመሪያ ዙር 20.6 ሚሊዮን መጽሐፍት ታትሞ መሰራጨቱን ገልጸዋል።
1 ለ4 ተማሪ ይደርሳል ተብሎ የታቀደ ነው። ትግበራው ላይ ግን ሲደን ስናየው በተለይ በዚህ በ2 ዓመታት በፊት የተደረገው የትምህርት ጥራት ክትትል ክልሎች ስምንተኛ ክፍል የሚያልፉ ወደ 9 የሚያልፉ ተማሪዎቻችን ከበፊት ከነበረው ቁጥር በጣም ያነሰ አፈጻጸም በመሆኑ የታየ በመሆኑ ፕሮጀክት የተደረገው ቁጥር እና አሁን actual መሬት ላይ ያለው የተማሪ ብዛት ልዩነት የሚያሳየው 1 ለ4 ይደርሳል የተባለው ጥምርታ በተለይ ዘጠነኛ ክፍል በጥቂት ክልሎች 1 ለ1 የደረሰበት ሁኔታ ያሳያል። በአብዛኛው ደግሞ 1 ለ2፣ 1 ለ3 እስከ minimum ኡ 1 ለ4 የደረሰበት ሁኔታ የተሰራጨበት ሁኔታ ነው ያለው።
በቅድመ አንደኛና አንደኛ ደረጃ ትምህርት የክልሎች አቅም ማነስና መንግስት ለመጽሐፍ ህትመት የሚበጅተው ገንዘብ አለመኖር ለመጽሐፍት ስርጭት መዘግየት ዋነኛ ምክንያቶች መሆናቸውንም ኃላፊዋ ገልጸዋል።
እነዚህን ከፍተኛ ቁጥር ያላቸውን መጽሐፍ ለማተም የሚያስችል አቅም ባለመኖሩ በሁሉም ክልሎች በአካባቢያቸው ባሉ ማተሚያ ቤቶች ለማሳተም የነበረው ችግር ጊዜ ሊፈጅባቸው ችሏል። እንዲሁም አማራጭ ወስደው ውጭም ለማሳተም ጥረት ያደረጉ ክልሎች አሉ። ያንን ደግሞ ከውጭ ምንዛሬው ጋር ተያይዞ ክልሎች በታቀደለት schedule ወይም በታቀደለት ጊዜ አትመው ለማድረስ አለመቻላቸው ባለፈው ዓመትም ታይቷል። ይሁን እንጂ ሁለተኛው እንደ ችግር ደግሞ የምናየው የበጀት ችግር ነው።
አብዛኛው የባልና ሚስት ፍቺዎች በልጆች ስነ ልቦና ላይ ከፍተኛ ጫናን ይፈጥራሉ። በመሆኑም ጥንዶች ወደ ትዳር ከመግባታቸውና ወላጅ ከመሆናቸው አስቀድመው ዝግጁ መሆን እንደሚገባቸው ነው የስነ ልቦና ባለሙያዎች የሚገልጹት። ሳራ ሳለስላሴ በዚህ ጉዳይ ላይ ተጨማሪ መረጃ ታደርሰናለች።
ቤተል ፋሲል የ10ና 13 ዓመት ልጆች እናት ናት። በፍቺ ምክንያት ግን ብቻዋን ልጆቿን ለማሳደግ ተገዳለች። ይሁን እንጂ ልጆቿ የስነ ልቦና ጫና እንዳይደርስባቸው ከወላጆቿ ጋር ማሳደግን መርጣለች።
የገባው ቤተሰቦቼ ቤት ነው የገባሁት። ለምንድን ነው? አንደኛ father figure ስለሚያስፈልጋቸው፣ ሴቶች ልጆች አሉኝ። Confidence ኣቸውን እንዳይወርድ ቀጥታ እናትና አባቴ ጋር ነው የገባሁት። ስለዚህ ምንም ፍቅር አልተናነሰባቸውም። ያው ናፍቆት ምናምን ቢኖርም ፍቅር አለ። አርአያ የሚሆን የራሴ አባት አለኝ እና እዛ የገባሁት ዋናው purpose ለዛ ነው፣ ለእነሱ emotion ብዬ ማለት ነው።
ልጆቼ ብርታቶቼ ናቸው የምትለው ቤቴል በፍቺ ምክንያት መጀመሪያ ላይ ስነ ልቦናዊ ጫና ቢደርስብኝም ልጆቼ የተሻለ ትምህርትና ሕይወት እንዲኖራቸው በማሰብ መበርታትን መርጫለሁ ትላለች።
የሆነ ነገር ሰው ካልረዳኝ ልነሳ አልችልም የሚለውን ነገር እኔ አልቀበለውም። ምክንያቱም ማንም ረዳት በሌለበት ሰዓት ምን አለኝ ብዬ ሳስብ የእጅ ሙያ ያለኝ፣ ሜካፕ ብሰራ፣ እግዚአብሔር ፈቅዶ መኪና አለኝ፣ ራይድ ብሰራ ብዬ ተነስቼ፣ እንደገና የልጆች face painting ብሰራ ብዬ ተነስቼ፣ ሁሉንም ግን እነሱ ስላሉ ነው encourage የሆንኩት፣ ልጆቼ ስላሉ፣ እግዚአብሔር ደግሞ ቤተሰቦቼን ስለሰጠኝ አመሰግነዋለሁ። እነሱ በብዙ ነው የሚረዱኝ። እንደገና አሁን ደግሞ ወደ ቱርክ ሄጄ ቱርክ ሀገር ነው የምሰራው በዚሁ ሙያ በሜካፕ፣ እንደገና tour guide እዛ እየሰራው ነው።
የወላጅ አለመብሰል በፍቺ ምክንያት ልጆች ያለ አባት አሊያም ያለ እናት እንዲያድጉና ለስነ ልቦናዊ ቀውስ እንዲዳረጉ እያደረገ ነው የምትለው ደግሞ የስነ ልቦናና ስሜት ብልህነት ባለሙያዋ ፍሬወይኒ ረታ ናት።
አብዛኛው ጥናት የሚያመለክተው ከተፈጥሮ በመደፈር በተለያየ መንገድ ይሄ ወላጆች ልጆቻቸውን ብቻቸውን ከሚያሳድጉበት ይበልጥ አሁን ወላጆች ልጆቻቸውን ለምንድን ነው single mom ወይም ደግሞ በነጠላ እናት በነጠላ አባት ብቻቸውን ሆነው የሚያሳድጉት ምክንያት ምንድን ነው ተብሎ ሲገለጽ ዋነኛው የወላጆች አለመብሰል ተደርጎ ነው እየታየ ያለው። በጎዳና ላይ ብዙ ልጆች ወድቀው እናያለን። በጣም ብዙ ልጆች በተለያየ መንገድ አላስፈላጊ ወንጀል ውስጥ እየገቡ ነው። ወደ ኋላ መለስ ብለሽ ስትመለከቺ ወላጆች ራሳቸው አለመብሰል፣ አለማደግ፣ በጣም በውስጥ ማንነታቸው ከስሜታዊነት ያለፈ ምክንያታዊ የሆነ ሕይወት ስለሌላቸው በጣም በብዙ መንገድ እየተጎዱ ነው። ስለዚህ መፍትሄው ምንድን ነው? አሁንም ዞር ብለው ትዳር የሚመሰርቱ ሰዎች በዚህ ሰዓት ብዙ አሉ። ትዳር ለመመስረት የሚፈልጉ አሉ። ስለዚህ በተቻላቸው መጠን ራሳቸውን ማየት ያስፈልጋል። ማነኝ? ምንድን ነኝ? እኔ ትውልድን ሳመጣ ከኔ ምንድን ነው የሚጠበቀው? እኔ ትውልድን ስቀርጽ ከኔ ምንድን ነው የሚጠበቀው የሚለውን ማየት ያስፈልጋል።
ይህ ሳይሆን ቀርቶ ፍቺ ከተፈጠረ ግን አሳዳጊ ወላጆች ስለ ቀድሞ የትዳር አጋራቸው ለልጆቻቸው የሚነግሯቸው ነገር ጤናማ መሆን እንዳለበት ቤቴል ትመክራለች።
ጤነኛ አይምሮ፣ ትክክል የሚያስብ፣ ሰውን የሚወድ፣ የሚያከብር ልጅ እንዲኖራችሁ ያው ከፈለጋችሁ ልጃችሁን ክፉ አትንገሩት። ስለዛኛው partner ኣችሁ ምን እንዳደረጋችሁ እንደጎዳችሁ አትንገሩት። ምክንያቱም ሲያድጉ ያውቁታል ማን wrong እንደሰራ። እኔም ብሆን wrong ነሽ ይሉኛል፣ የ other party ም ቢሆን wrong ነበር እንዲሉ ራሳቸው judge እንዳያደርጉ ሲያድጉ ያውቁታል። ስለዚህ ክፉና ደጉን ልጅ ሆነው ምንም አይነት ክፋት አትንገሯቸው።
የስነ ልቦና ባለሙያዋ ፍሮይኒም ብትሆን በፍቺ ምክንያት ብቻቸውን ልጆቻቸውን የሚያሳድጉ ወላጆች በስነ ልቦና ራሳቸውን ጠንካራ በማድረግ ብቁ ዜጋን መፍጠር ይችላሉ ትላለች።
ቸውን መንፈሳዊ ሕይወት በማሳደግ፣ እውቀት በማሳደግ ችለው ያሳዩ ወላጆች አሉ። ብቻቸውን አሳድገው ልጆቻቸውን ለቁም ነገር ያበቁ፣ በጣም ትልቅ ቦታ ያደረሱ፣ በጣም ደግሞ የተካሱም ወላጆች ራሱ በልጆቻቸው በጣም ብዙ እንመለከታለን።
ከወላጆች ማስተዋልና ትዕግስት ማጣት የተነሳ የሚፈጠር ፍቺ ልጆች ላይ የሚያደርሰው የስነ ልቦና ጉዳት ከፍ ያለ ነው። በመሆኑም ወላጆች እንዲህ ያለ ፈተና ሲያጋጥማቸው ነገሮችን በማስተዋልና በእርጋታ ማጤን ይኖርባቸዋል ሲሉ የስነ ልቦና ባለሙያዎች ይመክራሉ።
የማላዊ ምክትል ፕሬዝዳንትን ያሳፈረው አውሮፕላንን የመፈለግ ስራ እየተካሄደ ነው።
የማላዊ ፕሬዝዳንት ማካርቲ ቻክዌር በጉዳዩ ዙሪያ መግለጫ ሰጥቷል። ምክትል ፕሬዝዳንቱን ሳሉሲ ቺሊማን ያሳፈረው አውሮፕላን እስካሁን ድረስ የደረሰበት አልታወቀም። አውሮፕላኑ ከምክትል ፕሬዝዳንቱ በተጨማሪ 9 ሰዎችን አሳፍሮ በመጓዝ ላይ ነበር። የአውሮፕላኑ መዳረሻ ሚዙዙ አውሮፕላን ጣቢያ ቢሆንም በሰዓቱ ማረፍ ባለመቻሉ ነው ፍለጋው የተጀመረው። የ51 ዓመቱ ቺሉማ ከፈረንጆቹ የካቲት ጀምሮ ሀገራቸውን በምክትል ፕሬዝዳንትነት እያገለገሉ ነበር። ዘገባው የአሶሺየትድ ፕሬስ ነው። ተመልካቾቻችን፣ የእኩለ ቀን ዜናዎቻችን ተጠናቀዋል። የቢዝነስና የስፖርት መረጃዎቻችን ግን ሰዓታቸውን ጠብቀው ወደ እናንተ የሚደርስ ይሆናል። እኔ ግን ከወዲሁ እሰናበታለሁ። መልካም ቀን ይሆንላችሁ።